ከዛ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቦ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው የብርሃን መስቀል ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ ውዳሴ በሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ዲላኪኖ ቃለ ጸሐፊ ነው። እሱ ነገሩን ጸንተሬ ብሎ ያመጣዋል። በዚህ ቀን ነቢያትን ሐዋርያትን አስከትላ መጥታ እያየ አመስግኗታል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወበስቁያ ኢትዑይ።
በነደ እሳት ተከባ ነደ እሳት ሰፍኖባት ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች። አንድም መመሳሰል የጋራ ከሆነ ብሎ በነደ እሳት ተከባ ነደ እሳት ሰፍኖባት ጫወቶ ሳይቀጠል ያያት ዕፅ ድንግል ማርያምን ትመስላለች።
ትመስል ማርያም ድንግል ዘእንበለ ርኵስ።
አደፍ ጉድፍ ነውር ድንግል ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ ብሎ ይገጥመዋል። አደፍ ጉድፍ ነውር ነቀፋ የሌለባት ሙሴ ያያት ዕፅ ድንግል ማርያም ትመስላለች።
ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ ብሎ ይገጥመዋል። አደፍ ጉድፍ ነውር ነቀፋ የሌለባት ከሥጋዋ ሥጋ ከነፍሷ ነፍስ ሰው ሆኗልና ንጽሕት ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ድንግልን አላቃጠላትምና ንጽሕት ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረፈ።
እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና ንጽሕት ትመስላለች።
ወመለኮቱ ኢተወለጠ።
ሰው ቢሆን ባሕርየ መለኮቱ አልተለወጠምና።
ኮነ ወልደ እጓለ እመሕያው።
ሰው ቢሆን የባሕርይ አምላክ ነው።
መጽአ ወወልደ ወአድኀነነ።
ሰው ሆኖ ያዳነን የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን፣ እናመሰግንሻለን። አሁን እኛ የምናከብራት የምናገንናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው እንጂ።
እስመ ሣህልኪ ይኩን ላዕለ ኵልነ።
ለይኩነነ ሲል ነው። ይቅርታሽ ለሁላችን ይሆናልና ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታን ለሁላችን ይሆን ዘንድ።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ ይኖር የነበረ መርገመ ሥጋ መርገመ ነፍስን ስለ እሷ ይራቅልን። አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት።
ሔዋን ባደረገችው ዓመፅ፣ ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስ ባደረገችው ዓመፅ።
በልዐት እምዕፅ።
ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
በሔዋን የተዘጋብን ገነት በድንግል ማርያም ዳግመኛ ተከፈተልን። ወአግዓዞ ለሱራፌል ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት እንዲል። ያልተካከለ ዳግመ ነው። አንድም የተካከለ ዳግመ ቀድሞ ለመውጣታቸው መግባታቸው ኋላ መግባታቸው ዳግመ አለ። አንድም የተካከለ ሲል ነው።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት።
ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ይኸውም የክርስቶስ ክቡር ሥጋው ክቡር ደሙ ነው። ወአሐቲ ሐሊበ በግዕ ያጸግብ ለክልኤቱ ወራዙት እንዲል። አንድም ዕፀ ሕይወትን እንበላ ዘንድ አደለን። ዕፀ ሕይወትን ጌታችን ይኸውም እኛን ስለ መውደዱ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአበላላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ፍቅርን ካልያዙ ታድሰው ካልተነሱ ሥጋውን ደሙን ካልተቀበሉ መንግሥተ ሰማያት መግባት አይቻልምና።
በገነት ሶስት እጽዋት አሉ። ጌታ አዳም አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ኖሮ ቢሆን 1000 ዘመን ኖሮ ታድሶ ዕፀ ሕይወትን በልቶ መንግሥተ ሰማያት ይገባ ነበርና።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
አይ ልቡና!
አይ ልቡና!
ምን አእምሮ ነው?
ወአይ ነቢብ!
ምን አንደበት ነው?
ወአይ ሰሚዕ!
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ፣ ማወቅ የሚቻለው አእምሮ እንደምን ያለ ነው?
እግዚአብሔር መፍቀሬ ሰብእ አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ አካላዊ ቃል፣ ተቀዳሚ ተከታይ የሌለው አካላዊ ቃል፣
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ አካላዊ ቃል፣
በመለኮቱ እንበለ ሙስና።
ያለመለወጥ ቅድመ ዓለም የነበረ አካላዊ ቃል፣
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእናቱ ከድንግል ማርያም ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖረች።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ ነገር አምላክን የወለደች እንደሆነ ታወቀ።
ወዕሙቅ ብዕለ ጥበቡ ለእግዚአብሔር። እምድኅረ ወለደት ኢማሰነ ድንግልናሃ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ ነገር አምላክን የወለደች እንደሆነ ታወቀ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
የእግዚአብሔር የባሕርይ ጥበቡ ምላስ ስፋት ምን ይረቅ ምን ይጠንቅ፣ ወዮ እንደምን ያለ ረቂቅ ነው። ወዘአሐቲ ሐሊበ በግዕ ያጸግብ ለክልኤቱ ወራዙት እንዲል የአምላክ ሰው መሆን ምን ይረቅ ምን ይደንቅ፣ አንድም አንክሮ ይገባል።
ወኮነት ፈልፈለ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። በሕማም ዕለቲ ወሊደኪ ይኩን ምጕያይኪ ኀበ ምጥኪ እንዲል በጻዕር በገዓር በምጥ ትወልድ ዘንድ የፈረደባት ማኅፀን የፈልፈለ ሕይወት መገኛ፣ ወዘአሐቲ ሐሊበ በግዕ ያጸግብ ለክልኤቱ ወራዙት እንዲል የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች።
ወወለደት ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳይሆናት ወለደችው።
ዘይስዕር መርገመ እምዘመድነ።
ከእኛ ከባሕርያችን መርገመ ሥጋ መርገመ ነፍስ የሚያርቅ እሱን ዘር ምክንያት ሳይሆነው ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው የምትወድ ሰው የሚወድ ለአንተ ክብር ምስጋና ይገባሃል፣ አቤቱ ክብር ለአንተ ይገባል እያልን እናመስግነው።
ወመድኃኔ ነፍሳቲነ።
ኄር ወመድኃኔ ነፍሳቲነ እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በየልቦናችን ሳይብን አሳድሪብን።
ኦ ዝ መምህር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆነው አምላክን ለወለደች ለድንግል ለማኅፀኗ ሥራ አንክሮ ይገባል። የድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ፣ ወዮ እንደምን ያለ ረቂቅ ነው።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የነገረው መልአክ መስክሯልና ስምዐ ይቤሎ ምንተ ይቤሎ ዘአስተርአዮ እንዲል፣ ዘአስተርአዮ ለዮሴፍ እንዲል ለዮሴፍ የታየው መልአክ ስለ እርሷ መስክሯልና።
እንዘ ይብል።
እንዲህ ብሎ።
ከመዝ እስመ እምይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ሳይለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሚሆነው ከእሷ የሚወለደው በግብረ መንፈስ ቅዱስ እንደሆነ ለዮሴፍ የነገረው መልአክ መስክሯልና።
ወለደቶ ማርያም እምድኅረ ዝንቱ ፍሥሓ።
የደስታዋ እጥፍ ድርብ የሚሆን ጌታን እሱም በዚህ ዓለም ወለደችው። የደስታዋ እጥፍ ድርብ የሚሆን አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ልጅ ወንድ ሲሏቸው ደስ ይላቸዋል። በዚያውም አምላክን መውለድ ደስ ያሰኛልና መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች።
ከዚህች ድንግል ደርሼ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችምና በዛውም እሷ ሆና መገኘቷ ደስ ያሰኛልና ለምክዕቢተ ዝንቱ ፍስሐ አለ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
የደስታዋ እጥፍ ድርብ የሚሆነውን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ነው። ልጅን ትወልጃለሽ፣
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባሕርይ ሆነ ማለት ነው። ምን ነው መልአኩ የሚነግረው ለዮሴፍ በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ በምን ይተረጉማል ቢሉ ይተረጉማል። ቅዱስ ቄርሎስ የንስጥሮስን ነገር ሲያስረዳ አንተ ኅድረት ካል ወንጌላዊ አማኑኤል እግዚአብሔር ምስሌነ ካለ ወንጌላዊ አበላሶኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በአቢሆሙ ብሎ አስረድቶባቸዋል። በዚያውም ሕዝቡ የማያውቁት ካህናቱ የማያውቁት በዳር ጣር እንደ ጥሬ ዘር ያለ አለ። ያንን በዘ በወ ያጎሉታል። በዘ በወ ማጉላት ልማድ ነውና በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውህበ ለከ ይላል። በዘ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ይላል። አንድም ወንጌላዊ ዮሐንስ ወንጌላዊ ማቴዎስን ወንጌል ለኤላንሳ ሰዎች ተርጉሞ አስተምሯቸዋል። ንባቡ ከዕብራይስጥ ትርጓሜው ከኤላንሳ መጥቶልናል። አንድም አማኑኤል የመሰለ ንባብ ከኤላንሳ መጥቶልናል። አንድም የሀገራችን ሊቅ አማኑኤል የመሰለ ንባብ በግዕዝ እግዚአ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞታል።
ወዓዲ ይሰመይ ኢየሱስሃ።
ስሙን ከነትርጓሜው አመጣው። ዳግመኛ መድኃኒት ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ወገኖቹን ከኃጢአት ከፍዳ የሚያድናቸው።
ያድኅነነ በኃይሉ።
በኃይሉ በይቅርታው በቸርነቱ ኃጢአታችንን ያስተሰርይልን ዘንድ በከሃሊነቱ እስመ ስምዓተ ስሙ እንዲል ወፅእ ስምዓተ ስሙ እንዲል በከሃሊነቱ ስሙን ከነትርጓሜው ኃይሎ ስሙ ፍካሬሁ አብጽሐ ቅዱስ መልአክ፣ ኃይሎ ለስሙ ፍካሬሁ አብጽሐ ቅዱስ መልአክ እንዲል በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ።
ስለዚህ በጎላ በተረዳ ነገር አምላክነቱን አውቀነዋልና።
ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዛሬ ጀምሮ እስከ ዕለተ ምጽአት ድረስ ክብር ምስጋና ይግባውና በጎላ በተረዳ ነገር አምላክነቱን አውቀነዋል። ብቻም ሰው ሆኖ ብቻም አምላክ ሆኖ ቢሆን መከራ ሕማም ባልተቀበለም ነበር። ሶበኒ ሰብእ ሶበኒ አምላክ ውእቱ ባሕቲቱ እፎ እምኢሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ሆኖ ቢሆን ባላዳነንም ነበር። ሶበኒ አምላክ ውእቱ ባሕቲቱ፣ ሶበኒ ሰብእ ውእቱ ባሕቲቱ እፎ እምኢአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን የአምላክ ሰው መሆን ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው። አንድም ኀበ አልቦ ምልቅ አምዞ በይኦ በስምዕ ወበህየ ሐይወ ቃል በይኦ በሰሚዕ እንዲል፣ ህየ ቃል በይኦ በሰሚዕ እንዲል የድንቅ ተምቶ ከእመቤታችን የአምላክ ሰው መሆን አንክሮ ለአምላክ ሰው መሆን አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አልለወጠም።
እምአብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም ከድንግል እሷን ሴቶች የሚሰማቸው ሳይሰማት እሱን ሕፃናት የሚሰማቸው ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ።
ለሞቱ በፈቃዱ ለሚቀበለው ማሕየዊ ለሚሆን ለሞቱ ምሳሌ የሚሆን ከርቤ አመጡለት። አንድም በእናቱ ወርቅን ያስቀድማል አሉ።
ወርቅ የምንገብርላቸው ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ከርቤ ምንም ቀድሞም ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ መራራ ሞትን ትቀበላለህ ሲሉ ከርቤ አመጡለት። ዕጣን፣ ወርቅ፣ ከርቤ አመጡለት። አንድም ዕጣን ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ አንድም ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን ጽንዐ ነፍስ ልጅነት ሰጥተህ አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ዓርብ ትቀበለዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው። ወርቅነቱ የሚታወቀው በእሳት ሲፈተን ነው። በእሳት ሲፈተን ነው። ሃይማኖትም መከራ ካልተቀበሉበት ዋጋ አያሰጥምና ወርቅ ወርቅነቱ የሚታወቀው በእሳት እንደሆነ ሃይማኖትም መከራ ካልተቀበሉበት ዋጋ አያሰጥምና። አንድም ዕጣን የተስፋ ነው። ዕጣን ከሩቅ ይሰሷል። ተስፋም ያልተያዘውን እንደተያዘ፣ የተያዘውን የራቀውን እንደቀረበ አድርጋ ታሳያል። ተስፋሰ ትሬስዮ ለዘኢሀሎ ከመ ዘሀሎ እንዲል። አንድም ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት፣ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን፣ ያ ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና፣ ወርቅ የምዕመናን እንትን ዕጣን ከርቤ የምዕመናን፣ ከርቤ የፍቅር፣ ምዕመናንም በፍቅር ይኖራሉና፣ ሃይማኖት፣ ባሕታውያን፣ ሰማዕታት፣ ምዕመናን የአንተ ገንዘቦች ናቸው ሲሉ፣ የአንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የምዕመናን፣ ከርቤ የካልእ ፍጥረት፣ መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ዕጣን ከርቤ አመጡለት። ዕጣን ከርቤ አመጡለት። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኵሉ ብርክ ለዘበሰማይ ወለዘበምድር ወለዘበታሕቲሃ ለምድር እንዲል።
ማሕየዊ በእንቲአነ ተወክፈ በፈቃዱ።
ሲመልሰ
ወከርቤ ዘኢተዋህበ ለሞቱ ማሕየዊ በእንቲአነ ተወክፈ።
ኀዳሪም ማኅደርም ያይደለ፣ እሺ፣ ለሞቱ ማሕየዊ የሚሆን ጌታ።
አሐዱ ውእቱ ባሕቲቱ።
ኀዳሪም ማኅደርም ያይደለ።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ የሚሆን።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚሆን ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ አጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጽም መንሳት ምን ይረቅ ምን ይደንቅ ወዮ እንደምን ያለ ረቂቅ ነው። አንድም ለዝ ነሥኦቱ ይላል። ዘመንክር በአርያም የሚባል ጌታ ለመንሳቱ አንክሮ ይገባል።
ወለአኮ እምኔሁ ብእሲተ።
ያንንም የነሳውን ሥጋ ሔዋንን የ15 ዓመት ቆንጆ ፈጠረ። ዘእምኔሁ ለአዳም ይላል። ከአዳም ጎን ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረትን ሁሉ ከአዳምና ከሔዋን አስገኘ።
ተውህበ እግዚእ ቃለ አብ።
እንዲህ አድርጎ ወልድ ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው ሆነ።
ወተሰምየ አማኑኤል።
አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ከልጇ ከወዳጇ ትለምንልን ዘንድ ወደ እሷ እንለምን። ንስአል ኵሎ ጊዜ ከመ ታስተስርይ ኵሎ ጊዜ ይላል። ከልጇ ከወዳጇ ታስተሰርይልን ዘንድ ኃጢአታችንን ታስተሰርይልን ዘንድ ሁልጊዜ ወደ እርሷ እንለምን።
ከመ ታስተስርይ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ኃጢአታችንን ታስተሰርይልን ዘንድ ወደ እሷ እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት፣ ለቅዱሳን ቸር ናት።
ወሊቃነ ጳጳሳት።
ለሊቃነ ጳጳሳት ቸር ናት። አስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑለትን ወልዳላቸዋለችና ለሊቃነ ጳጳሳት ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ደጅ የሚጠኑለትን ወልዳላቸዋለችና።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያት ይወልዳል ይወለዳል ብለው ትንቢት የተናገሩለትን አስበ ትንቢታችን ይሰጠናል ብለው ደጅ የሚጠኑለትን ወልዳላቸዋለችና ለነቢያት ቸር ናት። ኄርት ይእቲ ይላል። ለነቢያት ቸር ናት። ብስእን ወአስተብቍዖ እንዲል።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ሄደው ወንጌልን ያስተማሩ የሐዋርያት አስበ ስብከታችንን ታሰጠናለች ብለው ደጅ የሚጠኑለትን ወልዳላቸዋለችና ለሐዋርያት ቸር ናት። ለሐዋርያት ቸር ናት።
ለሰማዕት ወለመሃይምናን ወፅአ እምኔሃ።
ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተው ታግሰው መከራውን ተቀብለው ምዕመናን ከፍትወታት እኩያት ጣዖት ተጋድለው ድል ነስተው ደጅ የሚጠኑለትን ኢየሱስ ክርስቶስን ወልዳላቸዋለችና። አንድም ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተው መከራውን ተቀብለው ታግሰው ምዕመናን ከአላውያን ከፍትወታት እኩያት ጣዖት ተዋግተው ድል ነስተው የሚጠብቁት ኢየሱስ ክርስቶስ ከእሷ ተወለደ።
ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ስለ እሱ የተጋደሉት ኢየሱስ ክርስቶስ ከእሷ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
የጥበቡ መስፈሪያ እየሰፈረ የሚሰጠው የሰው የማይመረመር የጥበቡ ብዛት በጥበቡ እየሰፈረ የሚሰጠው የጥበቡ ብዛት የማይመረመር የባሕርዩ ጸጋ ይለዋል ለሰው የሚሰጥ ስለሆነ ወዘመለኮቱ ጸጋ ምሉእ እንዲል ጸጋ ሆኖ የሚሰጥ ስለሆነ ኃይሉ ለአብ ወጸጋ ለአሕዛብ እንዲል አንድም ብዑለ ጸጋ ይላል በለጋሽነት ብዑለ ጸጋ ይላል በተዋሕዶ የከበረ አንድም በለጋሽነት የከበረ እንደርሱ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ የለምና ወዘመለኮቱ ጸጋ ምሉእ እንዲል ኃይሉ ለአብ ወጸጋ ለአሕዛብ እንዲል።
ንኅሥሥ በሣህሉ እስመ መጽአ ወአድኀነነ።
እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን ድል ነስተን መዳን አይቻለንምና ይቅርታውን ቸርነቱን እንፈልግ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቦናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ምሎ የማይከዳ ተናግሮ የማያስቀር እግዚአብሔር ለዳዊት በእውነት ማለ። ከባሕርይ የተከፈለ ልጅህን በዙፋን አኖርልሃለሁ ብሎ ተናገረ። ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና ነቢይ ያነሥእ ለክሙ ማየ ውክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድም ሰሎሞን በነገሰባቸው ጌታ ሰሎሞን በግዘፍ በነገሰባቸው ጌታ በርቀት ነግሷልና። አንድም የጌታ መንበሩ ለንጉሥ ስምዒ ወለትየ ብሎ በተናገረለት በምእመን ነውና። አንድም ነገሰ መባሉ በቁሙ በስጋ ዳዊት ነውና፣ በቁሙ በስጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ዳዊት ክርስቶስ ከእሱ ባሕርይ እንዲወለድ ዳዊት ጻድቅ ዳዊት ባመነ ጊዜ።
ወሶበ ተወክፈ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ በሥጋ ከእሱ እንዲወለድ ጻድቅ ዳዊት ባመነ ጊዜ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃልን ማደሪያ መርምሮ ያውቅ ዘንድ ፈለገ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ሱባኤ ገባ።
ወእምዝ ጸርሐ በመንፈስ ወይቤ። ወእምዝ ጸርሐ በመንፈስ ወይቤ።
ስለዚህ በመንፈስ አሰምቶ ተናገረ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያለቅስ ሰማነው ብሎ አሰምቶ ተናገረ።
ወማኅደሮ ለአምላከ ያዕቆብ።
ይኸውም ያዕቆብ ማደሪያ ያዕቆብ አምላክ ማደሪያ የመረጣት።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን አማኑኤል ይወለድባት ዘንድ የመረጣት ነቢዩ ናታን ደስ ብሎታል ብሎ ልጠይቀው፣ ደስ ብሎት ይሆናል ልጠይቀው ብሎ ቢሄድ አዝኖ ተክዞ አገኘው። ዳዊት ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ ባማረ በዝግባ በተሰራ ቤት፣ በዋንዛ በዝግባ በተሰራ ቤት ተቀምጫለሁ። ታቦተ ጽዮን በአሮጌ ድንኳን ተቀምጣ አለው። ታዲያ ጦር ጠላት ጠፍቶልሃል አትሰራም ብሎታል። ለመስራትም እንጂ እግዚአብሔር ካልፈቀደ አይሆንምና ወደ እግዚአብሔር አመልክትልኝ አለው። ተያይዘው ሱባኤ ቢገቡ ደገኛው የቤተ ክርስቲያን ነገር ለናታን ተገልጾ አኮ አንተ ዘትነድቅ ሊተ ቤተ ለስምየ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ ለስምየ ብሎታል። አንተ በእጅህ ደም አለ፣ ከአንተ አብራክ የሚከፈል ልጅህ ሰሎሞን ቤተ መቅደሴን ይሰራልኛል ብሎታል። ለእግዚአብሔር ጥቂት ነገር ሲሹ ብዙ ነገር መግለጽ ነውና እሱም ደገኛው የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናገረ። ዕዝራም ሚጠተ እስራኤል ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዘበአማን ብሏል። ዳንኤልም ሚጠተ እስራኤል ሲሻ ቀኖና ቢገባ ሱባኤ ቢገባ ደገኛው የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ ተናግሯል።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ ሚልክያስ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ።
የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም።
ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ነገሥታት ከነገሡባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይነግሣልና። ይኸውም ነቢዩ ሚክያስ ሌሎች አገሮችን ሲያስተምር ውሎ በዚህች ቤተልሔም አልፎ ሲሄድ ቋያ በቅሎባት፣ እንስሳት አራዊት ሰልጥኖባት ፈት ሆና ምድረ በዳ ሆና አገኛት። አንቺ ቤተልሔም እንዲህ ፈት ሆነሽ እንስሳት አራዊት ሰልጥኖብሽ ጫካ ሆነሽ አትቀሪም። ንጉሥ ይነግሥብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል ብሎ ተናግሮ ሄደ። ይኸውም አልቀረ። ዘሩባቤል ነግሦባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ።
የኤፍራታ ዕፃ የምትሆኚ ቤተልሔም።
ኢትቴሐቲ እምነገሥተ ይሁዳ።
ከይሁዳ ነገሥታት ከነገሡባቸው አህጉር ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ ባንቺ ይወለዳልና። ዘሩባቤል እንደነገሠባት ጌታ ተወልዶባታል። አሕዛብ እንደገበሩባት እስራኤል አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ።
የኤፍራታ ዕፃ የምትሆኚ ቤተ ኅብስት እመቤታችን።
ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ነገሥታቶች ከነገሡባቸው አህጉር ከእነርሱ ብትበልጪ እንጂ አታንሺም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ከአንቺ ይወለዳልና። በእንቲአክሙ ይጸርፉ ከነዋዌው ጠቀሰው። በእንቲአክሙ ይጸርፉ አሕዛብ እንዳለው ያለ ነው።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገሮሙ ለእሉ ለዝ ነገረ እሉ ይላል። በአንድ መንፈስ ቅዱስ ተገልጾላቸው ዳዊት ሚክያስ የተናገሩት ነገር ምን ይረቅ ምን ይደንቅ፣ ወዮ እንደምን ያለ ረቂቅ ነው። አንድም ዳዊት ሚክያስ የተናገሩት ነገር አንክሮ ይገባል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር እስከ ዘላለሙ ድረስ ክብር ምስጋና ይግባውና።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ እና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ እልዋን።
ለእስራኤል የነገሠ ዳዊት፣ ለ ለበጎ ነው፣ ለክፉ ይሁን በባለ ነበር። ለእስራኤል የነገሠ ዳዊት በነገሠበት ወራት ኢሎፍላውያን በጠላትነት በተነሱበት ወራት ዳዊት ታመመ። ቢታመም እሺ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ይጠጣ ዘንድ ወደደ። ኢሎፍላውያን በጠላትነት በተነሱበት ወራት ከቤተልሔም ውሃ ይጠጣ ዘንድ ወደደ። ይህስ እንደምን ነው ቢሉ ዳዊት ታመመ። ቢታመም ዘመዶቹ ቀሳ ይዘውት ወጡ። መታመሙን አውቀው የኢሎፍላውያን ጠላት ቤተልሔምን አልፈው ሰፈሩ። ያለበት ስፍራ የኩሬ ውሃ ነውና ከቤተልሔም ውሃ ምንጭ ይጠጣ ዘንድ ወደደ። አንድም ማይወትነት ያላት ናትና፣ አንድም ያደገባት ናትና እንደ ልደታ ውሃ፣ አንድም የብስጭት አነጋገር ወይኔ ዳዊት ታመምኩና ጠላቶቼ ሰለጠኑብኝ ሆነ ብሎ፣ አንድም የኃያላኑን ልቦና ለመፈተን።
ፍጡነ ተንሥኡ መላእክት ሐራሁ።
የጦሩ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና አፋፋቸውን ታጥቀው ዘገራቸውን ነጥቀው ወረታቸውን ጭነው ተነሱ።
ወተቃተሉ በውስተ ትዕይንተ እልዋን።
አፋፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነስተው በኢሎፍላውያን ከተማ ተዋጉ።
ወአምጽኡ ሎቱ።
ተዋግተውስ አይደለም፣ በአጭር ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ቢያዩዋቸው እነዚህስ ሳይለውጡ አይለወጡም፣ የወንድ በር እንስጣቸው ብለው ሰጥተዋቸው ሊጠጣ የወደደውን ውሃ አመጡለት።
ወአምጽኡ ሎቱ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውን፣ ዳዊት ይጠጣው ዘንድ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አቅብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው ሰውነታቸውን ስለ እርሱ ብለው አሳልፈው እንደሰጡ ጻድቅ ዳዊት ባየ ጊዜ
ከዐወ ውእተ ማየ።
ውሃውን አፈሰሰው።
ወኢሰትየ እምኔሁ።
በማለፊያው ቀድተው ያመጡለትን ውሃ አልጠጣውም፣ አፈሰሰው።
ወእፍትቶ ለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ቢሉ ጽድቅ ሆኖ ተነገረለት፣ ጽድቀ ቢሉ ከጽድቅ ሆኖ ተቆጠረለት። የሚወዱትን ነገር መተው ለእግዚአብሔር ብሎ ነው። ለእግዚአብሔር ብሎ መተው ጽድቅ ሆኖ ይቆጠራልና ይህስ የእናንተን ደም የእናንተን ሥጋ የእናንተን ደም መጠጣት ነው ብሎ አፈሰሰው። ይኸውም በግብፃውያን ገዳም ተደርጓል። በግብፅ በዓመት ሁለት ጊዜ ያበስላሉ። ያንን አድርቀው ኩርኩሪቱን እያነሱ ይመገባሉ። ከዕለታት በአንድ ቀን ከመነኮሳት አንዱ ታመመባቸው። ቢታመምባቸው ወንድሜ ምን ባመጣልህ ትቀምሳለህ አለው። ድሮ የተውኩትን ትኩስ እንጀራ ባገኝ እመገብ ነበር አለው። ታዲያ የማን ወንድም እንጀራ እየተመኘ ትኩስ እንጀራ እንዳማረው ይሞታል ብሎ የአንድ ቀን መንገድ ቢሉ ተጉዞ በመካከል በርበር አለ። ያንን አቋርጦ ሄዶ ዱቄት ሳያገኘው ሄዶ አምጥቶለታል። ወንድሜ ያማረ እንጀራ አምጥቼልሃለሁ፣ ተነስ ተመገብ አለው። በዚህ ቀድሞ ገጸ አንስት አይተህ አታውቅ፣ ድቀት ቢያገኝህ በዛ ላይ በመንገድ በርበር ቢያስቀርጥህ ዕዳው የኔ አይደለም፣ ይህስ የአንተን ሥጋ የአንተን ደም መብላት መጠጣት ነው ቢሎ እምቢ ብሎታል። ይህስ አይደለም እምቢታና እምቢታን ማነጻጸር ነው እንጂ እርሱስ ተገልግሎ ወንድሞቹ ለእርሱስ ይህን ያህል ደክሞ አምጥቶ ካልበላለት ምን ክብር ይሆነዋል? ብላለት እንጂ ብለው ወዲያው የአንድ ቀን መንገድ ቢሆንም ትኩስ እንጀራ ሆኖለት ተመግቦ አመስግኗል።
አማን መነኑ ሰማዕት ጣዕማ ለዘዓለም።
አንድም
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ እልዋን።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በእስራኤል በፍጥረቱ የነገሠ የሰለጠነ ዳዊት ፍትወታት እኩያት ኃጣውእ በሰለጠኑበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ማይገቡን ከእመቤታችን የተገኘ ከጌታ የተገኘ ነውና ማይገቡን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የትሩፋት አበጋዞች ሃይማኖት፣ ፍቅር፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ እልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣ ዘንድ የወደደውን ማየ ገቦ አመጡለት። አዳም ጌታን ሙትልኝ ተሰቀልልኝ አላለውም፣ አድነኝ አለው እንጂ። ደሙን ገቦ አለው። ነግ ስላገናኛቸው ደሙን ገቦ አለው። እሺ።
ባየ ጊዜ
ከዐወ ውእተ ማየ።
አንዱ አንዱ በሰማዕትነት ደሙን ያፈስ ሆነ።
ወኢሰትየ እምኔሁ።
የራሱ ደም ነውና፣ የርኩስ ብእሲ ደም ነውና አላዳነውም፣ ጽድቅ አላዳነውም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተነገረለት፣ ጽድቀ ቢል ከጽድቅ ሆኖ ተቆጠረለት እንጂ።
አማን መነኖ ሰማዕት ጣዕማ ለዝ ዓለም።
አዲኖን ኢያቡስቴ ኤልያና፣ የዚህን ጣዕመ ዓለምን ናቁ።
ወከዐወ ደሞ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን ናቁ። ዳዊት ጣዕመ ዓለምን እንደናቀ ሰማዕታትም ጣዕመ ዓለምን ናቁ።
ወከዐወ ደሞ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው ደማችንን እንዳፈስስ እንዳሉ ዳዊትም ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ባለው መራራ ሞትን እንታገስ እንዳሉ ዳዊትም ጽንዐ ማይ እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን ድል ነስተን መከራውን ተቀብለን ድል ነስተን ታግሰን እንደ ምዕመናን ከፍትወታት እኩያት ኃጣውእ ገብተን ድል ነስተን ተጋድለን መዳን አይቻለንምና እንደ ይቅርታ እንደ ቸርነት ብዛት ይቅር በለን ማረን።
በከመ ዕበየ ሣህልከ።
በይቅርታ በቸርነት ብዛት ማረን።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን አደረ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ ቅዱስ ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ራሱን ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አላ ዘእንበለ ዳእሙ እምዘርአ አብርሃም እንዲል ባሕርየ መላእክትን ባሕርዬ ላድርግ ሳይል ባሕርየ ሰብእን ባሕርይ አድርጎ ሰው ሆኖ በድንግል ማኅፀን አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም።
በቤተልሔም ተወለደ። ነቢያት ዳዊት፣ ሚልክያስ ዮርዳን ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ ወረሰየነ ዘዚአሁ።
አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ሰአሊ ለነ ቅድስት።
እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል የቀድሞ የረድኤት የአሁኑ የኩነት ነውና እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ ወገኖቹ ካደረገን እንጂ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በየልቦናችን ሳይብን አሳድሪብን። ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ወኢምንትኒ ዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕት አለ ሌሎች ሴቶች ቢጸኑ ለጊዜው በኋላ ተፈጥሮ አላቸው። እሷ ግን ቅድመ ፀኒስ ጊዜ ፀኒስ፣ ቅድመ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አለ እናትነት ከድንግልና አስተባብራ የምትገኝ ከእርሷ በስተቀር የለምና። አልፋዋ ቢሆን ለምኝልን ማለት ዓይኗ ቢሆን አልፋዋ ለምኝልን ማለት ነው። ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት አልፋዋ ቢሆን ለምኝልን ማለት ነው። ልመናስ እንኳንስ በእርሷ በሌሎቹም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። ውዳሴዋን እንደሰማን ቅዳሴዋን እንድንሰማ ትፍቀድልን። አቡነ